በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ ባለፈው ከአቆምንበት እንቀጥላለን። በቅድሚያ የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ መርሃ ግብር ተከታታዮች እና አስተባባሪዎች እንደምንሰነበታችሁ በእግዚአብሔር ስም ሰላምታዬ ይድረሳችሁ። ባለፈው እንግዲህ የአዳም ውድቀት ስንል ምን ማለታችን ነው በሚል ሁለት ነጥቦችን አይተን ነበር ያቆምነው። ከእግዚአብሔር ጋር ተጣላ፣ ከእግዚአብሔር ተለየ ብለናል። እንደገና ሞት ወደ ባህሪው ዘልቆ ገባ፣ ሕያውነቱን አጣ ብለን ነበር ያቆምነው። እንግዲህ ዛሬ ደግሞ የባህሪ መጎስቆል ደረሰበት። እንግዲህ ርዕሳችን ያው ያለፈው ሆኖ ገዢው ርዕስ የአዳም ውድቀት ስንል ምን ማለታችን ነው የሚለው ሆኖ ሶስተኛው ላይ ያለውን የባህሪ መጎስቆል ደረሰበት የሚለውን መነሻ አድርገን እንነጋገራለን። እግዚአብሔር አምላካችን በመካከላችን ሆኖ እንዲያስተምረን፣ እንዲመክረን፣ እንዲገስጸን ምስጢሩንም እንዲገልጽልን ቅዱስ ፈቃዱ ይሁንልን ለዘላለሙ አሜን። እንግዲህ ሰው ባለፈው ባነሳነው ርዕስ የአዳም ውድቀት የአዳምና የሔዋን አዳምና ሔዋን ወደቁ ስንል ምን ማለታችን ነው ብለናል። አንደኛ ከእግዚአብሔር ተጣሉ፣ ከእግዚአብሔር ተለዩ ማለት ነው። ወደቁ ማለት ከዚህ የበለጠ ውድቀት ስለሌለ ሞትም የሚባለው ከእግዚአብሔር መለየት ነው ብለን ነበር። ሁለተኛ ደግሞ ሞት ወደ ባህሪያቸው ዘልቆ ገባ፣ ሕያውነታቸውን አጡ ብለናል። ይሄ ነው። ሶስተኛው እንግዲህ ዛሬ የምናነሳው የባህሪ መጎስቆል ደረሰባቸው የሚል ነው። እንግዲህ የባህሪ መጎስቆል በአዳምና በሔዋን ደረሰባቸው፣ ወደቁ ስንል ደረሰባቸው ማለት ነውና እንግዲህ ቀደም አድርገን እንደተነጋገርነው የሰው ባህሪ እጅግ ግሩም በሆነ ሁኔታ በክብር የተፈጠረ ነው። እንደምናውቀው በእግዚአብሔር መልክ በእግዚአብሔር አርአያ ከመፈጠር በላይ መቼም ክብር ስለሌለ ለዚህ እንደዚህ ሆኖ የተፈጠረ ሰው ነው። እንግዲህ ለሕያውነት ለዘላለማዊነት እግዚአብሔር ሰውን ሲፈጥረው ብርሃን አልብሶ በጸጋ አጎናጽፎ በአርአያውና በምሳሌው አስቦና አክብሮ እንደ ፀሐይ በሚያበራ ብርሃናዊ ጸዳል ይህ ቀረው በማይባል ክብርና ጸጋ ነበር። መቀመጫቸው የብርሃን መንበር፣ በትራቸው የብርሃን በትር፣ ልብሳቸው የብርሃን ልብስ፣ አክሊላቸው የብርሃን አክሊል፣ ጫማቸው የብርሃን ጫማ፣ በጥቅሉ ሕይወታቸው መኖሪያቸውም ብርሃናዊት የሆነች ገነት፣ ጠቅላላ ሕይወታቸው ብርሃናዊ ሆኖ በታላቅ ክብር እንግዲህ እግዚአብሔርን መምሰል ማለትም ይሄንና ይሄን የመሳሰለ ተገልጾ ቃላት ሊገልጹት ሁሉም አይቻል ቢሆንም ባጭሩ ግን እንዲህ ማለት ነው። በዚህ መልክ ነበር በገነት አኗኗራቸው። እንግዲህ ይሄ ቀረሽ የማይባል ክብርና ጸጋ ሕጉን በማፍረስ ምክንያት ነው እንግዲህ የታጣው። አዳምና ሔዋን ሕጉን ባፈረሱ ጊዜ ባህሪያቸው ጎሰቆለ፣ ተዋረደ፣ ጸጋቸውን ተገፈፉ፣ ራቁታቸውን ሆኑ፣ ቅጠል ሰፍተው አገለደሙ። ባለፈው እንዳልነው እንግዲህ ዕፀ በለስን እንግዲህ ያ ክብር ተገፈፈ፣ ብርሃኑ የብርሃን አክሊል ከራሳቸው ወረደ፣ የብርሃን ልብስ ተገፈፈ፣ የብርሃን በትር ተቀማ፣ የብርሃን ዙፋን ተነሳ፣ የብርሃን ጫማ ወለቀ። ብርሃናዊት ከሆነች ሀገርም መሰደድ መጣ ማለት ነው። ክብሩን የተሰጣቸውን ክብር በማጣታቸው ምክንያት ከነርሱ ላነሱ ስነ ፍጥረታት ተገዙ። በፊት ይፈሩ ይከበሩ የነበሩ በሌሎች አራዊት እንስሳት ሁሉ አሁን ደግሞ ፍሩሃን ድንጉጻን በአራዊቶች በእነሱ ፊት የሚደነግጡ የሚፈሩ ሆኑ ማለት ነው። ተገለበጠ ነገሩ ማለት ነው። እነርሱን መፍራትና ማምለክም ጀመሩ። ከመፍራታቸው የተነሳ እስከ ማምለክ ደርሰው ማለት ነው። ይሄንን ነው እንግዲህ አስቀድመን ባለፉት መርሃ ግብራት መዝሙር 48 ቁጥር 12 እና ቁጥር 20 ላይ ሰው ክቡር ሆኖ እያለ አላወቀም፣ አእምሮ እንደሌላቸው እንደሚጠፉ እንስሶች መሰለ ብሎ ቅዱስ ዳዊት የተናገረው ይሄ ነው። ክብሩን ሰው አለማወቁ። በእውነት ዛሬም እኛ የራስ የተሰጠንን ክብር እንግዲህ ሁለት ጊዜ በእውነት የከበርን ነን። ሁለት ጊዜ፣ አንደኛ በቅድመ ተፈጥሮ በሥላሴ አርአያ መልክ በመፈጠር በድለን ብንወጣ ደግሞ እንደገና በሐዲስ ተፈጥሮ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ብሎ ቅዱስ ጳውሎስ እንደተናገረው እንደገና ደግሞ ክብራችንን የመለሰልን የወደቅነውን ያነሳን የጠፋነውን ፈልጎ ያገኘን እንደገና ወደዚያ ወደ ወረድንበት በራሳችን ውሳኔና ምርጫ አስረክበነው ወደ መጣንበት የክብር ማማ ከፍ ያደረገን አምላካችን በዚህ መልክ እንደገና ካከበረን በኋላ በእውነት ይህንን ክብራችንን ዛሬስ እኛ እናውቀዋለን ወይ ብሎ ራስን መጠየቅ ያስፈልጋል። አሁን ክብር እኔ የተሰጠኝን እግዚአብሔር የሰጠኝን ክብር በጥንተ ተፈጥሮም በአዲስ ተፈጥሮም ሁለት ጊዜ አልቆ አሳምሮ ፈጥሮኛል። በጠፋበት ፈልጎ አስቀድሞም በመልኩ ባሪያው ፈጥሮ በኋላም ደግሞ ይህንን መልክ ብተወው ደግሞ እንደገና ወደዚህ መልክ ወደ ተውኩትና ወደ ናቅኩት መልክ የመለሰኝን አምላክ በእውነት የሰጠኝን ክብር በእውነት ገብቶኛል፣ ይህንን ክብር እየጠበቅኩት ነው ብሎ ራስን በእውነት መጠየቅ ያስፈልጋል። እንግዲህ አዳምና ሔዋን በሰውነታቸው ላይ እነሱ ለእግዚአብሔር እንዳልታዘዙ ሁሉ ሰውነታቸው የራሳቸው ሰውነት እንኳን እንግዲህ አልገዛ አለ። ፈቃደ ስጋና ፈቃደ ነፍስ ማለት በፊት ፈቃደ ስጋና ፈቃደ ነፍስ ተጣጥመው ነበር የሚኖሩት። ስጋ በነፍስ ፈቃድ ነበር የሚመራው በመንፈሳዊነት። አሁን ግን ፈቃዳት የአንድ ሰው ፈቃድ ሁሉ እርስ በርሱ መጣረስ ጀመረ ማለት ነው። ሰው ከራሱ ጋራም ተጣላ ማለት ነው። እንኳን ከእግዚአብሔር ብቻ አይደለም ከራሱ ጋራ። ስለዚህ ከሰባቱ አጽራራት አንዱ ነፍስና ስጋ ተብሎ የሚቆጠሩትም ለዚህ ነው። እንግዲህ የሚፈልገውን መልካም ነገር ትቶ የማይፈልገውን ክፉ ነገር ወደ ማድረግ የሚሳብና የሚሸነፍ ሆነ። ለእርሱም የማይታዘዙና የማይገዙ እንግዲህ የሰው ልጅ ለእርሱ የማይታዘዙና የማይገዙ ክፉ ፈቃዳትን፣ እኩያት ፍትወታት በውስጡ ሰለጠኑበት ማለት ነው። ሰለጠኑበት። ይሄ እንግዲህ ታላቅ ውድቀት ነው። በእውነት ታላቅ ውድቀት ነው። ይሄንን ነው እንግዲህ በእውነት የባህሪ መጎስቆል የሚባለው። ባህሪ ሲጎሰቆል ፈቃዳት እንኳን መስማማት አቃታቸው ማለት ነው። መስማማት አቃታቸው። ይሄንን በተመለከተ በእውነት ቅዱስ ጳውሎስም እንዲህ ብሎ ገልጾታል። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 14 ጀምሮ የኦሪት ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ለኃጢአት የተሸጥሁ ሥጋዊ ነኝ። የማደርገውን አላውቅምና የምወደውንም ያንን ምንም አላደርገውምና ያንኑ የምጠላውን ብቻ እሰራለሁ እንጂ የማልወደውን የምሰራ ከሆንኩ ግን ያ የኦሪት ሕግ መሰረት ለበጎ እንደሆነ ምስክሩ እኔ ነኝ። እንግዲያስ በእኔ ላይ ያደረች ኃጢአት ናት እንጂ ያን የማደርገው እኔ አይደለሁም። በእኔ ማለት በስጋዬ መልካም ነገር እንደማይኖር አውቃለሁ። መልካም ስራ ለመስራት መሻቱስ በእኔ ዘንድ አለ፣ በጎ ምግባር መስራት ግን የለኝም። ያን የምወደውንም በጎ ነገር የማደርግ አይደለም፣ ነገር ግን ያንን የምጠላውን ክፉን አደርጋለሁ። የማልወደውንስ የምሰራ ከሆነ የምሰራው እኔ አይደለሁም፣ በእኔ ላይ ያደረች ኃጢአት ናት እንጂ። መልካም ስራ እንድሰራ የፈቀደልኝን ያንን ሕግ እርሱ ክፉ ነገር አምጥቶብኝ ያገኘሁት። በልቦናዬ ውስጥ ያለ የእግዚአብሔር ሕግ መልካም ነው፣ ነገር ግን በሰውነቴ ውስጥ ያለውን ሌላ የኃጢአት ሕግ እመለከታለሁ። በልቦናዬም ውስጥ ካለው ከእግዚአብሔር ሕግ ጋር ተሰልፈው ተዋጉ። በሰውነቴ ውስጥ ያለው ያ የኃጢአት ሕግም በረታና ወደ እርሱ ማረከኝ። እኔ ምንኛ ወራዳ ሰው ነኝ! ከዚህ ሟች ሰውነቴ ማን ባዳነኝ? በጌታችን በኢየሱስ ክርስቶስ እግዚአብሔር ይመስገን። እኔ በልቤ ለእግዚአብሔር ሕግ እገዛለሁ፣ በስጋዬ ግን ለኃጢአት ሕግ እገዛለሁ እያለ በእነዚህ በሁለት ፈቃዳት ውስጥ በሁለት ተጻራሪ ተቃዋሚ ፈቃዳት መካከል የሰው ልጅ የሚደርስበትን አስቀድሞ የደረሰበትን አሁንም ጭምር የሚደርስበትን የፈቃዳት ውጊያ በውስጥ ያሉ ሰልፎች፣ ውጊያዎች ቅዱስ ጳውሎስ በዚህ መልክ ገልጾታል። ራሱን የቻለ ሰፊ ርዕስ ቢሆንም ይሄ ነው እንግዲህ የማይታዘዙ የማይገዙ ክፉ ፈቃዳት፣ እኩያት ፍትወታት መሰልጠን የባህሪ መጎስቆል የሚባለው መጎስቆል ለዛ የሚማርክ ሌላ በቃ በዚያ በኃጢአት ሕግ መማረክ፣ በስጋ ፈቃድ መማረክ፣ ለዚያ ፈቃድ ተላልፎ መሰጠት የባህሪ መጎስቆል ደረሰበት ማለት ሰው በምርጫው በውሳኔውና በምርጫው ማለት ነው። ይሄን ለመግለጽ ነው እንግዲህ አራተኛው ስደተኛ ሆነ። ስደተኛ ሆኑ አዳምና ሔዋን ወደቁ ስንል ስደተኛ ሆኑ ነው። እንግዲህ ስደቱ ይታወቃል። ይሄ ብዙም የሚያነጋግር አይደለም። ገነትን የሚያህል ቦታ እግዚአብሔርን የሚያህል ጌታ አጡ ነው የተባለው አዳምና ሔዋን። ስለዚህ ቦታቸው ገነት ነበረ፣ ከገነት ተባረሩ ነው። የራሱ ኃጢአት አሳደደው። የራሳቸው ኃጢአት ውሳኔያቸውና ምርጫቸው ያንን እግዚአብሔር ያዘዘውን ትእዛዝ አስጣሳቸው። ስለዚህም እግዚአብሔር ባስጣሳቸው ጊዜ ከዛ በኋላ ኃጢአታቸው የሚያሳድዳቸው የሚደነግጡ፣ የሚረዱ፣ የሚርበተበቱ፣ የሚቅበዘበዙ ኮብላዮች ሆኑ ብለን ያልነው ማለት ነው። ኮበለሉም ነው። ኮብላይ ስደተኛ ከእግዚአብሔር ፊት መኮብለል፣ ከገነት መሰደድ መጣ ማለት ነው። ቀድሞ የደስታው ምንጭ የነበረው የእግዚአብሔር ድምፅ አሁን ደግሞ የፍርሃት ምንጭ ሆነበት ማለት ነው። በጣም የሚያሳዝን የደስታው ምንጭ ነበር። ድምፁ ሲሰማ በድምፁ ይደሰት የነበረ፣ ለምስጋና አንደበቱን ከፍ ያደርግ የነበረ አዳም የነበረ የሰው ልጅ የነበረው አዳምና ሔዋን አሁን ደግሞ ድምፁን ሲሰሙ ደግሞ ርዑድ ድንጉጥ ሆኑ። ደግሞ መሸሸጊያ እስኪጠፋቸው መግቢያ ቀዳዳ እንደ ቦታ የሚጠባቸው ሆኑ ማለት ነው። ስለዚህ ከእግዚአብሔር ሸሸ ማለት ነው። ለመሸሸግም ሞከረ። ስደቱ እዛ ነው፣ ከገነት መውጣት ጋር አይደለም። ከገነት መውጣት በኋላ ውሳኔ ነው በእግዚአብሔር። በቃ ወደ እግዚአብሔር ድምፁን ሲሰማ ደስ ይለው የነበረ በለስ ቅጠልን አገልድሞ ዛፍ ውስጥ መሸሸግ፣ ስደት፣ ኩብለላ ተጀመረ ማለት ኩብለላ ተጀመረ። እና እግዚአብሔር ወዴት ነህ ብሎ በጠራውና በፈለገውም ጊዜ በገነት ድምፅን ሰማሁ፣ ራቁቴን ስለሆንኩ ፈራሁ ተሸሸኩም ብሎ የተናገረው ይሄ ነው። ስደተኛ ሆነ ማለት እንግዲህ እጅግ አሳዛኝ በሆነ ሁኔታ ነው እንግዲህ መልስ የሰጠው በእውነት። ዘፍጥረት 3 ከቁጥር 9 እስከ 10 እግዚአብሔርም የበደለውን አዳምንና አዳምን ቀኖና በመስጠት ከገነት አስወጣ ማለት ነው። እግዚአብሔር ሰውን ሊያድነው ስለፈለገ ቀኖና በካህናት አሁን እንደምንቀበለው በግልጽ እንደው ግልጽ ብሎ ቀኖና ባይልም ቀኖና ተሰጥቶት ከእግዚአብሔር ከሰራለት ከእግዚአብሔር ፊት ከገነት ከእግዚአብሔር ፊት ራሱ ይሸሸግም ገነትን በሱራፌል በምትገለባበጥ የሱራፌል ሰይፍ ኪሩቤል ሰይፍ እና በሱራፊ መልአክ አስጠብቆ ከገነት አውጥቶለታል። ቤቱንም ደግሞ የአዳምና የሔዋንን አገራቸውን ገነትን ደግሞ አስጠብቆላቸዋል። ማስጠበቅ ራሱ አንዱ የዚህ ተስፋ ጭምር እንዲኖራቸው ሌላ ሰው እንዲገባ፣ ሌላ አካል እንዲገባበት፣ ሌላ ፍጥረት እንዲገባበት አይደለም ያደረገው። ቤቱ በስነ ስርዓት ነው የተጠበቀለት። እንግዲህ አንድ ሰው በሆነ ኃጢአት ወይም በሆነ ወንጀል ተፈርዶበት ወደ ማረሚያ ቢገባ ቤቱ ይጠበቅለታል። ቤቱ አይወሰድበትም። ቤቱን የሚያስወርስ ሌላ ወንጀል እስካልሰራ ድረስ ቤቱን ተመልሶ እስሩን ጨርሶ ሲመጣ ቤቱን እንደውም በፊት ጊዜ መንግስት ሁሉ ያስጠብቅ ነበር። ሌላ ጠባቂ ቤተ ዘመድ ከሌለ ቤቱን መንግስት ያስጠብቅለታል ማለት ነው። ከዛ ቅጣቱን ጨርሶ ከማረሚያ ቤት ሲወጣ እንደገና ወደዚያ ጠበቅለት ወደ ነበረው ቤት ያስረክበዋል። አስረክቦት ይገባበታል። ልክ እንደዛ ተፈርዶባቸው የወጡ አዳምና ሔዋን ተመልሰው እንደሚገቡ ጭምር ያሳየበት እግዚአብሔር ያሳየበት ዘበኛ አቆሞ በምትገለባበት ሰይፍና በመላእክት ነው ያስጠበቀላቸው። ሌላ አካል እያዩ እንዲገባበትና ተስፋ እንዲቆርጡ አላደረገም። ቤታቸው ተጠብቋል። ስለዚህ ቤታቸው መጠበቁ ተመልሶ ያስገባን ይሆን ወይ ብለው ያስገባናል ብለው ተስፋ እንዲያደርጉ አግዟቸዋል ማለት ነው። እና እንግዲህ ከዛ ወጥተው የተገኙባትን መሬት እንዲያርሱ አዳምና ሔዋንን አስወጥቷቸዋል። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልን የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ነው የሚለው ዘፍጥረት 3 ከ23 ከ24። ስለዚህም ጊዜ ግዞተኛ ሆኖ ወደ ምድር ተጣለ ማለት ነው። በግዞት ከጊዜ ጊዜ ተጥሏል ማለት ነው። ሌላው እንግዲህ አዳምና ሔዋን ወደቁ ስንል ሰላማቸውን አጡ፣ ተጨነቁ ማለት ነው። እንግዲህ በገነት ሳሉ ከሰላም አምላክ ከእግዚአብሔር ጋር ነበር የሚኖሩት። ሰላማዊት በሆነች ሀገር በገነት ነው የሚኖሩት። ሰላማውያን ከሆኑ ከቅዱሳን መላእክት ጋር ነበር የሚኖሩት። ከነሱ ሲለዩ አሁን ሰላም የለም። ከእግዚአብሔር ርቆ፣ ከእግዚአብሔር ኮብልሎ፣ ከእግዚአብሔር ተሰዶ፣ ከገነትም ወጥቶ ከሰላማውያን ከቅዱሳን መላእክትም ተለይቶ ሰላም አይገኝምና ሰላማቸውን አጡ ማለት ነው። ከእግዚአብሔር መለየት የሰላም ማጣት አንዱ ዋናው አንዱ ብቻ ሳይሆን ዋናው መገለጫ ነው። እንግዲህ ከእግዚአብሔር ሰው ተለየ ከተባለ ሰላም የለውም። ምክንያቱም ሰላም የሚገኘው ከእግዚአብሔር ስለሆነ እውነተኛው ሰላም። ከዛ በኋላ እንግዲህ የሚፈሩ፣ የሚደነግጡ፣ የሚጨነቁ፣ የሚታወኩ ሆነዋል። ቀደም ብለን እንደገለጽነው ከመበደላቸው በፊት የእግዚአብሔርን ድምጽ መስማት የደስታቸው ምንጭ ነበር ብለናል። እንግዲህ አሁን ከበደሉ በኋላ ግን የእግዚአብሔር ድምጽ የፍርሃት የሚያስፈራ፣ የሚያንቀጠቅጥ፣ የሚያርድ፣ የሚያስኮበልል ማንም ሳያሳድዳቸው የሚሰደዱ ሆነዋል። እንግዲህ ምሳሌ 5:22 ላይ ኃጥአን ሰው ኃጢአቱ ታጠምደዋለች በኃጢአቱም ገመድ ይታሰራል የሚል እናገኛለን። እንግዲህ ኃጢአቱ አጥምዳ ኃጢአታቸው የሰሩት ውሳኔያቸውና ምርጫቸው ኃጢአት አሰርታ ያቺ ኃጢአት ደግሞ አጥምዳቸው በኃጢአታቸው ገመድ ታስረው ሲርዱ፣ ሲንቀጠቀጡ፣ ሲፈሩ፣ ሲሸሸጉ፣ ሲኮበልሉ ኖረዋል ማለት ነው። እነሱ ብቻ ሳይሆን ልጆቻቸው እንኳን ሳይቀሩ የእግዚአብሔርን ድምጽ በሰላም መስማት አልቻሉም። ድምጹን ሲሰሙ ስራቸው ትዝ እያላቸው ይፈሩ ይሸሹ ጀመር ማለት ነው። እንግዲህ ይህንን በነቢየ እግዚአብሔር ኢሳይያስ እግዚአብሔር በነቢዩ ላይ አድሮ ምዕራፍ 48 ቁጥር 22 ላይ ለክፉዎች ሰላም የላቸውም እንዳለው ማለት ነው። የራሳቸው ክፋት ሰላማቸውን አሳጣቸው፣ የራሳቸው ኃጢአት ሰላማቸውን ቀማቸው ማለት ነው። እንግዲህ አዳምና ሔዋን ሌላ ወደቁ ማለት ባለ ዕዳ ሆኑ ማለት ነው። ባለ ዕዳ ሆኑ ማለት ነው። ሰው የተፈጠረው በነፃነት ነበር። ነገር ግን አሁን ሕጉን ስላፈረሰ የሕግ አፍራሽነት ባለ ዕዳ ሆነ ማለት ነው። ዕዳቸው ሕግ ማፍረስ ነው። ስለዚህ ዕዳ በበላህ ቀን ትሞታለህ የሚለውን አምላካዊ ሕግ ስላፈረሱ ሕጉን ማፍረስ የሚያስከትለውን ዕዳ ተሸከሙ። ሞትን ዕዳን በገዛ እጁ አመጣ ማለት ነው። ሞትን ያህል ዕዳ ተሸከሙ። ዕዳውን መክፈል ደግሞ አይችሉም። ዕዳው እነሱ መክፈል የማይችሉትን ዕዳ፣ ሞትን የሚያህል ዕዳ፣ ሕግ ማፍረስ የሚያስከትለውን ያ አምላካዊ ሕግ በፈረሰ ጊዜ የሚያስከትለውን ያንን ታላቅ ዕዳ ሊከፍሉት የማይችሉትን ሊሸከሙት የማይችሉትን ዕዳ ሊሸከሙ ግድ ሆነ ማለት ነው። ወደቁ ማለት ነው። ሰባተኛው እንግዲህ ወደቁ ማለት መንፈሳዊ እድገታቸው ተቋረጠ ማለት ነው። መቋረጥ ብቻም አይደለም፣ እንደውም በተቃራኒው አቅጣጫ ቁልቁል መውረድ ተጀመረ ማለት ነው። ወደ ላይ መውጣት ሰው ሲያቅተው እንደገና ቁልቁል መውረድ ባለበት እንኳን መጽናት እስኪያቅት ተደረሰ ማለት ነው። እንግዲህ ሰው ሲፈጠር ቅድስናና በጸጋ እያደገ መሄድ እንዲችል ሆኖ ነበር። እንደዛ እያደረገ ወደ ሕይወት እንዲደርስ ነበር። ከውድቀት በኋላ ግን እንደተነቀለ ችግኝ ማለት ነው። እንደተነቀለ ችግኝ የተነቀለ ችግኝ ጠውልጎ እንዲደርቅ አዳምና ሔዋንም እድገታቸው ተቋርጧል። መንፈሳዊ እድገታቸው ማለት ነው። መልካም የሆነው የመንፈሳዊ ሕይወታቸው እድገት መቋረጥ ብቻም ሳይሆን ደግሞ የሕይወታቸው አቅጣጫ በተቃራኒ እየተጓዘ መሄድ ጀመረ ማለት ነው። ሕይወታቸው ወደ ተቃራኒ የጥፋት አቅጣጫ፣ ወደ አለመኖርና ወደ ጥፋት አቅጣጫ፣ በኃጢአት ላይ ኃጢአትን፣ በበደል ላይ በደልን እየከመሩ እየደረቡ እየገነቡ በዚያ ላይ እየቆለሉ የሚሄዱ ሆኑ ማለት ነው። ከመከራ ወደ መከራ፣ ከውርደት ወደ ውርደት ሆነ። ባህሪ ከጎሰቆለ በኋላ ባለዕዳ ስለሆኑ ባህሪያቸው የጎሰቆሉ ስለሆነ ከዛ በኋላ ወደ ነበሩበት መመለስ አልቻሉም። የማይከፍሉት ዕዳ ስለነበር የተሸከሙት። እንግዲህ ይሄ ሰባተኛው ነው። የመጨረሻው በአጠቃላይ እንግዲህ ስናጠቃልለው እግዚአብሔር ሲፈጥረው የሰው ልጅ ወይም በሌላ አነጋገር አዳምና ሔዋንን እግዚአብሔር ሲፈጥራቸው ወይም የሰው ልጅ ሲፈጥረው ያዘጋጀለትን ጸጋና ክብሩን በሙሉ አጣ ማለት ነው። ተዘጋጀለት ክብር ነበረ። ያንን ነው እንግዲህ ቅዱስ ዳዊት ቅድም የጠቀስነው። የእግዚአብሔር ልጅነት ጸጋ ሆኖ ተሰጥቶት የነበረ የሰው ልጅ በኃጢአቱ ምክንያት ያን ጸጋ አጣ ማለት ልጅነቱ ተወሰደ ማለት ነው። ያለውን ምንድነው የሚባል አለ አባቶች የሚሉት አለ፣ የቆጡን አወርድ ብላ የብብቷን ጣለች። ይሄ ዝም ብሎ ተራ አባባል ይመስላል እንጂ የቆጡን አወርድ ብላ የብብቷን ጣለች ማለት አምላክነትን የቆጥ የተባለው አምላክነት ነው። አምላክነትን አገኛለሁ ብሎ ነው የሰው ልጅ አምላክነቱን አገኛለሁ ብሎ የብብት ማለት ይዞት የነበረው ተሰጥቶት የነበረው ልጅነትን ጸጋን አጣ። እንኳን አምላክነትን ሊያገኝ ያንን አወርዳለሁ ብሎ ይሄኛውም አመለጠው ነው። አምላክነትን አገኛለሁ ሲል እንደውም ልጅነትም ሰውነትም ጠፋ፣ ሰው መሆንም ጠፋ ማለት ነው። ሰው ሆኖ ተፈጥሮ አምላክ እሆናለሁ ብሎ የሰይጣንን የጠላትን ድምጽ ሰምቶ እንግዳውን ትምህርት የኑፋቄው ስህተቱን ትምህርት ሰምቶ በዛ ተመስጦ ያንን አወርዳለሁ ብሎ አምላክነትን በተመኘ ጊዜ ሰው ክቡር ሆኖ የተፈጠረበትን ሰው መሆኑን እንኳን አጣ። ሰው መሆኑን እንኳን አጣ ነው። የሰው ልጅ በኃጢአቱ ምክንያት ያንን ጸጋ አጥቶ የዲያብሎስ ባሪያ የኃጢአት መናኸሪያ ሆነ ማለት ነው። የእግዚአብሔር ልጅ ወደ ዲያብሎስ ባርነት፣ ወደ ሰይጣን ባርነት፣ የጽድቅ ለጽድቅ በጽድቅ በምስጋና ተጌጦ ተሸልሞ የነበረ ነው የኃጢአት መናኸሪያ የኃጢአት መታጎሪያ ሆነ። በዚህ ዓለም በተሰጠችው እድሜ ሲኖርም ሆነ ከሞት በኋላ የሰው ልጅ ሕይወት አሳዛኝና ከጥፋት ወደ ጥፋት የሚሸጋገር ሆነ። ስለዚህ የሰው ልጅ ከዚህ ሁሉ ኃጢአት ካመጣው ዕዳና መከራ የሚያድነው መድኃኒት በእጅጉ ያስፈልገው ነበር ነው። መድኃኒት ያስፈልገው ነበር። በዚህ መልክ የጎሰቆለ ስለነበር፣ ባለዕዳ ስለነበር፣ መንፈሳዊ እድገቱ ስለተቋረጠ፣ ሰላሙን ያጣ ስለነበር፣ ቅድም ያልናቸው እንደ ሰባቱ ከላይ የጠቀስናቸው እነዚያ ሁሉ ስለነበሩበት ከዚያ የሚገላግለው ወደ ቀደመ ሀገሩ የሚያስገባው ወደ ቀደመ ክብሩ የሚመልሰው ከሰይጣን ባርነት ወደ እግዚአብሔር ልጅነት ወደ ቀደመ እዚያ ወዳጣው በብብቱ ወደ ነበረው ማለት ነው። ብብቱ የጣለው ከብብቱ ውስጥ የጣለው የራሱ ሆኖ የነበረው ተሰጥቶት የነበረውን ጥሎት ነበርና ያንን የሚመልስለት የዚህ ሁሉ ህመሙ ፈውስ የሚሆን ማለት ነው። አማናዊ ፈውስ፣ ዘላለማዊ ፈውስ፣ መድኃኒት የሚሆን ያስፈልገው ነበር ነው። እነ ቅዱስ ዳዊት እንግዲህ ወአዲ በተስፋው ሀደረት ስጋዬ እስመ ኢተሐድጋ ውስተ ሲኦል ለነፍሴ፣ እነሆ ነፍሴን በሲኦል ውስጥ አትተዋትምና ስጋዬን በተስፋ አደረ እያሉ በተስፋ ሞተዋል፣ ተስፋ እያደረጉ ማለት ነው። እንግዲህ አዳምና ሔዋንም በእውነት ከዛ በኋላ የራሳቸውን ጥረት አድርገዋል። እርግጥ ያው ከዛ በኋላ ከወጡ በኋላም ቢሆን አልቅሰዋል፣ ጸልየዋል፣ ለምነዋል እግዚአብሔር እንዲምራቸው። በዚህም ምክንያት ተስፋ ተሰጥቷቸዋል። ተስፋ ተሰጥቷቸው ነበር። በሐሙስ ዕለት በመንፈቃ ለዕለት ተተወለደ ወለተ ወለትከ፣ ከ5 ቀን ተኩል በኋላ ከሰማይ ሰማያት ወርጄ ከልጅ ልጅ ተወልጄ በሜዳህ ድኬ አድጌ በመስቀል ላይ ተሰቅዬ ሞቼ አድንሃለሁ የሚል ቃል ኪዳን ተሰጥቷቸው ነበር። ይሄን ነው ቅዱስ ጳውሎስ በገላትያ 4:4 ላይ የዘመኑ ፍጻሜ በደረሰ ጊዜ፣ ቃል ኪዳኑ በደረሰ ጊዜ፣ የተሰጠው ቀጠሮ በደረሰ ጊዜ ቀጠሮ መኖሩን ቅዱስ ጳውሎስ መስክሮልናል። ቀሌምንጦስ በቀጠሮን አስቀምጦታል። ቅዱስ ጳውሎስ ደግሞ ያ ቀጠሮ መኖሩን ገልጾታል። ቀጠሮ በደረሰ ጊዜ፣ ጊዜው በደረሰ ጊዜ ብሏል። የቱ ጊዜ? ቃል ኪዳን የተሰጠበት ጊዜ ማለት ነው። እና አበው ነቢያት እንግዲህ እግዚአብሔርን ማዳን አዳምና ሔዋን ብቻ ሳይሆኑ ልጅ ልጆቻቸውም እንግዲህ እግዚአብሔርን ማዳን ተስፋ እያደረጉ ያችን የተመረጠች ዘመን እየናፈቁ ቶሎ ትደርስ ዘንድ እየጸለዩ ጉጉታቸውን በተለያየ መንገድ እየገለጹ አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና እያሉ እንግዲህ በመዝሙር 17 ቁጥር 25 ላይ እንደተገለጸው እግዚአብሔርን በመስዋዕት፣ በዕጣን፣ በትንቢት፣ በአገልግሎታቸው ሁሉ በየእጅ እየጮሁ እግዚአብሔርን ደጅ ጠኑ ነበረ። እንግዲህ እግዚአብሔርን በፈታሂነቱ በሰው ላይ ቢፈርድበትም በቸርነቱ ደግሞ እንደሚያድነው ወዲያውኑ ገና እንደበደለ ቅድም እንዳልነው የሚድንበትን መንገድ ነግሮታል። በዘፍጥረት 3:15 ላይ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ማለት ነው። በአንተና በሴቲቱ ያለው እንግዲህ እባብን ሲረግመው ነው። ለጊዜው በእባብና እንግዲህ ሰምና ወርቅ አለው፣ በጣም ምስጢራዊ የሆነ ነው። በአንተና በሴቲቱ ያለው አንተ የተባለው እባብ ነው። ሴቲቱ የተባለች ሔዋን ናት። በዘርህ የተባለው ሌሎች እባቦችን ነው። በዘሯም የተባለ የሔዋን ልጆች ሰዎችን ጠቅላላ የሚመለከት ነው። ስለዚህ በእባብና በሰው ልጆች መካከል ያለውን ጠላትነት አሁንም ጭምር በቀጥታ የምናየው ማለት ነው። ጠላትነትን አድርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ። የሰው ልጅ እባብ ሲያገኝ ራሱን በለው ራሱን በለው እያለ ነው የሚቀጠቅጠው። እባብ ደግሞ ሰውን ካገኘ በቅርበትም የሚያገኘው ስለሆነ ኮቴ ኮቴውን ነው የሚቀጠቅጠውና ይሄ ነው እንደወረደ በቁሙ ይሄ ነው። በምስጢር ግን በአንተና በሴቲቱ የተባለው በእባብ ላይ አድሮ ባለ በሰይጣንና አንተ የተባለው እባብ አይደለም። አሁን አሳሳችሁ እባብ ማደሪያ ነው የሆነው። ስለዚህ በእባብ ላይ ያደረ ሰይጣን አለ። ስለዚህ በአንተና በሴቲቱ የሚለው በእባቡ ላይ ባደረ በሰይጣንና ሴቲቱ በተባለች በሔዋን ባህሪ ማህፀን አስቀድማ የታየች እመቤታችን ቅድስት ድንግል ማርያም በሰይጣንና በድንግል ማርያም መካከል ማለት ነው። ከዛ በኋላ ደግሞ በዘርህ ማለት በሰይጣናት ሁሉ ጠቅላላና በዘሯ የተባለው ደግሞ መድኃኒታችን አምላካችን ኢየሱስ ክርስቶስ መካከል ጠላትነትን አደርጋለሁ ነው። እርሱ ራስን ይቀጠቅጣል፣ በመስቀል ላይ በመስቀል ጠርቆ ከመንገድ አስወግዶታል ብሎ ሐዋርያው ቅዱስ ሐዋርያው እንደገለጸልን ራሱን ቀጥቅጦ ከመንገድ ያስወገደበት መስቀል ክርስቶስ ነው። ራሱን ይቀጠቅጣል የተባለው ራሱን ቀጥቅጦታል፣ ከመንገድም አስወግዶታል እንደተጻፈ። አንተም ሰኮናውን ትቀጠቅጣለህ ማለት አንድም በስደት ከኢየሩሳሌም ወደ ግብጽ፣ ከገሊላ ወደ ሰማርያ፣ ከዚያ በኢየሩሳሌም ከዛም በኋላ ደግሞ ወደ ግብጽ ወደ እስከ ኢትዮጵያ ድረስ ታሳድደዋለህ ነው። በሰኮና እግር ነው፣ እግር መሄጃ ነው። እንግዲህ በእግርህ ታንከራትተዋለህ ነው፣ መቀጥቀጥ ታሳድደዋለህ። አንድም ደግሞ እንደገና በቀራንዮ አደባባይ በችንካር ታስቸነክረዋለህ ማለት ነው። በአይሁድ ላይ አድሮ፣ በሄሮድስ ላይ አድሮ፣ በጲላጦስ ላይ አድሮ እንዳያስቸነከረው ማለት ነው። ስለዚህ የሴቲቱ ዘር የተባለ ያለ አባት ከእርሷ ከቅድስት ድንግል ማርያም የሚወለድ ዘንድ ያለው ስግው ቃል ኢየሱስ ክርስቶስ ነው። እርሱ የዘንዶን ራስ ዲያብሎስን በስጋዌ በመስቀሉ በሞቱ እንደሚቀጠቅጠውና የሰው ልጅ እንደሚያድን ተስፋውን ወዲያውኑ አበሰረው። ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ውእተ ጊዜ እቤነ የመጻእኩ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ በዚያን ጊዜ አልሁ በመጽሐፍት ራስ ስለኔ ተጽፏል ያለው እንግዲህ በመጽሐፍ ራስ የተባለው ኦሪት ናት። በመጽሐፍ ራስ ስለኔ ተጽፏል ያለው ቅድም ያልነው በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያገኘነው ነው። ይሄ እንግዲህ መዝሙር 39 ቁጥር 7 ላይ የምናገኘው ነው። የመጽሐፍት ራስ የተባለው በመጽሐፍ መጀመሪያ የምናገኘው ማለት ነው። የመጀመሪያው መጽሐፍ የሆነው ኦሪት ዘፍጥረት ነው። የመዳናችን ተስፋም የታወጀው ገና ከመጀመሪያው ስለነበረ ማለት ነው። እንግዲህ በዚህ መሰረት ነው እንግዲህ ሰው ሊድን የቻለው ማለት ነው። ቃል ኪዳን ሰጥቶት ነው። መጀመሪያ ሰውን ከማዳኑ በፊት ቃል ኪዳን ሰጥቶ በቃል ኪዳን አክብሮ በኋላ ጊዜው ሲደርስ ደግሞ ቃል ኪዳኑን ተገበረለት ማለት ነው። ይሄንን አባቶቻችን ማህሌት በሚቆሙ ጊዜ ይሄ ነግስ በሚባለው ላይ ተፈጸመ ተስፋ ሰላም ለኩለያቲክሙ ለዕሩያን በአካል የሚል አለ። በዚያ ላይ ወረድ ብሎ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶቻችን የአዳም የሔዋን የሌሎችም የልጆቻቸው የልጅ ልጆቻቸው ሁሉ የአባቶቻችን ተስፋ በማርያም ድንግል ተፈጸመ፣ በቀራንዮ አደባባይም ሕይወት መድኃኒት የሆነ መስቀል ተተከለ ብለው አባቶቻችን የተናገሩት ይህንን ነው። ስለዚህ አዳምና ሔዋን ወደቁ ስንል ይሄን ማለታችን ነው። እንግዲህ ከዚህ በኋላ ደግሞ የተሰጣቸውንም ቃል ኪዳን በመጠኑ ነካ አድርገነዋል። እግዚአብሔር አምላካችን ለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። ከዚህ በኋላ እንግዲህ አከታትለን ተከታዩን ክፍል ደግሞ በሚቀጥለው ጊዜ ይዘን እንቀርባለን። ለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።